ላሊበላ ፋኖ ማይክል አብርሃም አለሙ ይባላል።
ሃይማኖት መገፋፋት የሚለውን ከኛ ውስጥ እንዳናስገባ። እዛ ውስጥ ባይን ያየሁት ሙስሊሙም ክርስቲያኑም አማራ በመሆናቸው ብቻ፣ የአማራ ተወላጅ ናቸው በመባላቸው ብቻ ተጨፍጭፈው፣ በጣም ደግሞ ከክርስቲያኑ ቤተክርስቲያን ውስጥ ነው የገባ። ስሜ ደስታው መለሰ እባላለሁ ከላስታ ላሊበላ ፋኖ።
መጀመሪያ first መስራት ያለብን አማራ እንደ አማራ ነው እና ዓለም ስትሰለጥን ወሎን ትመስላለች ይባላል። ምክንያቱም ባል ክርስቲያን ከሆነ ሚስት ሙስሊም የምትሆንበት አጋጣሚ ነው። እናቷ ክርስቲያን ከሆነች አባቷ ሙስሊም የሚሆንበት ነው። ልጅቷ ከነዛ መካከል ተወልደን ነው ያለ ነው ማለት ነው። እዚህም የምንገኘው በጁንታው ሰዓት እንደዛ ወሮን በነበረ ሰዓት እኔ የነበርኩት ኢማራት ነበረ። ግን እዛው ሆኜ ሳለ እዋጋ የነበረው እንደ አማራ እንጂ እንደ ሙስሊም አልነበረ። ምክንያቱም የኔ ቤተሰቦች ተወሮ የነበረው እንደ ሙስሊም ሳይሆን እንደ አማራ ነበር። ቀጥታ እንደመጣሁኝ ወደ ትግል ነው የገባሁት። እናቴን አላየኋትም። ምክንያቱም እናቴን ፋኖ ነጻ ባያወጣት ኖሮ እናቴን በሕይወት አላገኛትም ነበር። ለዛ ብዬ ነው ፋኖነትን የተቀላቀልኩት። ሙስሊም ነኝ። እስልምና ላይፈቅድ ይችላል፣ ግን መጀመሪያ ሰው ልሁን።
ላስታ ላሊበላ ፋኖ ማይክል አብርሃም አለሙ እባላለሁ። የላሊበላ አካባቢ ተወላጅ ነኝ።
በዚህ በላስታ ላሊበላ ፋኖ ውስጥ የሙስሊም አባላቶች አሉ። አብረውን የታገሉ፣ ከዚህ በፊትም በመቄት ግንባር በነበሩት ብዙ የሙስሊም ማህበረሰብ ፋኖች ጀግኖች ተዋጊዎች አይቼበታለሁኝ። እየተሰራ ያለው ስራ ግን ጥሩ አይደለም ብዬ አምናለሁ። እንደኔ ማለቴ ፋኖ የተደረገውን ሰላማዊ ሰልፍ በሚዲያዎች ለማየት ሞክሬያለሁ። ፋኖን የሚያስጠላ አይነት ነገር ሲደረግ አይቻለሁ። ስለዚህ ፋኖ ታሪክ እናንሳ ካልን እነ ሀሰን ከሪሙን መጥራት እንችላለን። በሚኒሊክ ዘመን ብዙ ጀግና ፋኖዎች አሉና አሁንም ድረስ የሚዋጉ ጀግኖች ጀግኖች ሴቶች እህቶችን አይቻለሁኝ። እና ፋኖነት አማራነት ነው። ፋኖነት ኢትዮጵያዊነት ነው። ስለዚህ አማራ ያልሆነ ሙስሊም የለም ብዬ አስባለሁ። አማራ ክልል ተወልዶ ያደገ ሙስሊም አማራ ነው። ስለዚህ አማራ ነው፣ እንደ አንድ አማራ ነው። ሀሳባችንን አማራን መጠበቅ ነው፣ ኢትዮጵያን ማቆም ነው። ስለዚህ ሙስሊም ወንድሞቻችን የተለየ ተልዕኮ በመስጠት የሚመስል ያየሁት ነገር አለ። አዝኛለሁ። ጥሩ እይታ አይደለም ብዬ አስባለሁ። በእኔ መልካም ያልሆነ ጽንፍ የሚያስይዝ፣ አማራን በሃይማኖት መክፈል የሚያደርግ መንገድ ነው ያደረጉ ያሉት። ጥሩ አይደለም እላለሁ። በእርግጥ ማህበረሰቡ የነቃ ይመስለኛል። ሆን ብለው ሊከፋፍሉን እንደፈለጉ፣ ፋኖን ማዳከም እንደፈለጉ፣ ሀገር ማዳን እንዳይችል እየተሰራ ነው። ስለዚህ ማህበረሰቡ ሊነቃ ይገባል ነው የምለው እንደኔ። ስለዚህ ማህበረሰባችን ቢነቃ እላለሁ። ወራሪው የትግራይ ኃይል ሲመጣ ሙስሊም ነው ክርስቲያን ነው ብሎ አለየም። በአማራነቱ ነው ያሳደደው፣ የገደለው፣ የደፈረው። እዚሁ ሀገሬ ሽምሻ የሚባል አካባቢ ከላሊበላ አንድ 23 ኪሎ ሜትር ርቀት ላይ ሙስሊም እህታችንን የምታምር ልጅ ደፍረው እንደዚህ አድርገው ነው የገደሉት። እሱ ቁጭታችን ነው፣ ሀዘናችን ነው። ስለዚህ ሊያጠቃን የሚመጣ ኃይል ሙስሊም ነው ክርስቲያን ነው አላለንም፣ አማራ ነው ብሎ ነው ሊያጠፉ ሊገሉን የመጡት። እውነት ነው። በኦሮሚያ ስንት ሙስሊሞች አልቀዋል እናውቃለን። በአማራነታቸው ነው የተገፉት። አሁን ግን ትክክለኛ አማራ ሁለት ሶስት የቤት ስራ ነው ያለበት ለኔ። በዚህ ወራሪው የትግራይ ኃይል ባለበት፣ በዚህ ኦነግ ሸኔ ያለበት፣ ኦነግ ሸኔ አሁን ሸዋ አካባቢ የሚያደርገውን እያየን ነው። ስለዚህ አማራ ሊነቃ ይገባል። ሙስሊም፣ ፕሮቴስታንት ምናምን ብለው ከፋፍለው፣ በሃይማኖት ከፋፍለው መበተን፣ ማሳነስ፣ ሴራቸውንም አሁንም መጨመር ነው የሚፈልጉት። ምክንያቱም አሁን በጦርነት አልቻሉትም። አማራን እያሳያቸው ነው፣ ፋኖ እያሳያቸው ነው፣ ልዩ ኃይሉ እያሳያቸው ነው፣ ሚሊሻው፣ መከላከያው በቃ አልቻሉም። ስለዚህ ሴራቸውን ወይም አካሄዳቸውን ቀይረው ነው የመጡት። ስለዚህ ማህበረሰቡ እንዲነቃ፣ ወጣቱ እንዲገባው፣ ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም የትኛውም የሃይማኖት ተከታይ ይሁን አማራነቱን ኢትዮጵያዊነቱን የሚፈልግ ከሆነ ማስቀደም አለበት፣ አማራነትን ማስቀደም አለበት ብዬ አምናለሁ።
አማራ ነን። አማራ ስንሆን ኢትዮጵያ የምንሆነው እኛ በጉልበት ነው እምቢ ብለን ብቻችን ኢትዮጵያን ብቻ እንወዳለን ብለን ነው እየተጎዳን እየተገደልን እንዲሁም ሆነን እየሞትንም እየተጎዳንም እየተገደልንም እየተደፈርንም በኢኮኖሚ እንድንወድቅም እየተደረግን አሁንም ኢትዮጵያን እንወዳለን። ስለዚህ ስንደራጅ እንደ አማራ አንድ ስንሆን ስንቆም ነው ብዬ አስባለሁ። እሱን የምናደርግ ከሆነ ኢትዮጵያን እናስቀጥላለን፣ አማራን እናቆማለን ብዬ አስባለሁ። ስለዚህ ወጣቱ ሊነቃ ይገባዋል። ነገም ከነገ ወዲያም ሌላ አጀንዳና ፖለቲካ ይዘው ሊመጡ ይችላሉ። ስለዚህ በንቃት በቃ ልንነቃ ይገባናል፣ ይበቃናል። I think ሰዎች ለ20 30 ዓመት ምናምን ሊሉ ይችላሉ። እኔ 1967 ነው ማንሳት የምፈልገው። እነሱ ከዛች ጀምሮ ለ40 ምናምን ዓመት አማራን ለማዳከም ለማበሳቆል ሰነድ ሰርተው ተዘጋጅተው የሚፈልጉትን ነገር ሁሉ አድርገዋል። ስለዚህ ወጣቱ ከዚህ በኋላ ይሄ ትውልድ at least ፊደል የቆጠረ ነው፣ የተማረ ነው ብዬ አስባለሁ። ሊነቃ ሊባንን ሊባትት ይገባል። በ system በሃይማኖት ሰበብ በፖለቲካ ሰበብ እውነት ነው እኮ መሪዎቻችንን በብልጽግና ስም ከዚህ በፊት በኢህአዴግ ስም በእንትን እየሾሙ እያመጡ እንድንለያይ እንድንፈረካከስ እያደረጉ ነው። ስለዚህ ይሄ የኦነግ ሴራ ነው ብዬ ነው የማስበው። እና ሁለት ሶስት ትግል ሶስት አራት ትግል የሚጠብቀን ህዝብ ስለሆንን ብንነቃ ጥሩ ነው ብዬ አስባለሁ። ወጣቱ መንቃት አለበት ብዬ አምናለሁ። ቃት በዚህ 54 ኪሎ ሜትር እንጃፋት የሚባል አካባቢ አለን። ይሄ የምናየው ፊት ለፊት ይሄን ተራራ በምታየው በጣም ቅርብ ነን። መራዋ እነሱ እንደፈለጉ የሚፈነጩበት በእርግጥ መከላከያ ሰራዊት አለ እዛ እንጃፋት አካባቢ። እንደ ላሊበላ ሰቆጣንም ብታየው 130 ኪሎ ሜትር ነው። በዚህ ብታይ ደግሞ ራያ ቆቦ ግዳን የሚባል አለ። እሱም በተመሳሳይ 50 ምናምን ኪሎ ሜትር ነው ከላሊበላ፣ የራያ የቆቦ ድንበር ላይ ናት። እውነት ለመናገር ላሊበላ በሶስት አቅጣጫ የተወጠረች ናት ብዬ ነው የማምነው። ስለዚህ እዚህ የላሊበላ አካባቢ ፋኖ በሶስቱም አቅጣጫ ሄዶ የመታገል ሀገሩን የማስከበር ወገኖቹን ከቀያቸው ተፈናቅለው በልመና በካምፕ የሚኖሩትን ወገኖችን ወደ ቦታቸው መጪው ክረምት ነው፣ በቦታቸው በቀያቸው ተመልሰው ማረስ፣ በግቢያቸው ልጆቻቸው በሀገራቸው መቧረቅ አለባቸው፣ በነፃነት ማደግ አለባቸው። በቃ ህልውናቸውን ማረጋገጥ መቻል አለበት። ስለዚህ የላስታ ላሊበላ ፋኖ በሁሉም ግንባር ተሰልፎ ይታገላል ብዬ አምናለሁም እናደርጋለን።
በጣም አመሰግናለሁ። ስሜ መኪያ ደግሞ እባላለሁ። ፋኖ ነኝ፣ አማራ ነኝ። መጀመሪያ first መስራት ያለብን አማራ እንደ አማራ ነው። አማራ እንደ አማራ መስራት ያለብን ምንድነው? ለጥላት አጀንዳ ቦታ መክፈት ወይም ክፍተት መስጠት የለብንም። ምክንያቱም ጥላቶቻችን ለኛ እኛ ወደኋላ በተራመድን ቁጥር እነሱ 10 እርምጃ ወደፊት እየቀደሙን ነው። ምክንያቱም እነሱ እየተንቀሳቀሱ ያሉት አማራን ለማጥፋት ስለሆነ ማለት ነው። አማራ ደግሞ የሚጠፋው ምን ሲሆን ነው? ያውቁታል። ከነጭ እስከ ጥቁር የሚያውቁት አማራ የሚጠፋው እርስ በእርሱ ሲመታታ ነው። ሃይማኖት ስስ ብልት ነው። እስልምና ሲነካ የአማራ ሙስሊም ብቻ አይደለም የሚነካው፣ ዓለም ላይ ሙስሊም አለ። ክርስትና ሲነካ የአማራ ክርስቲያን ብቻ አይደለም የሚነካው፣ ዓለም ላይ ክርስቲያን አለ። So that ከዚህ አንጻር ሃይማኖትን ነገር የምናራግብ ከሆነ ሀገር ይጠፋል። ሀገር ብቻ ሳይሆን ዓለም ትጠፋለች። ስለዚህ በሃይማኖት ጉዳይ ያለውን ነገር ጎንደር ላይ የተፈጠረ ክፍተት አለ። ያ ክፍተት ደግሞ በእኛው ሰዎች ሊሆን ይችላል፣ ላይሆን ይችላል፣ ተልኮም ሊኖረው ይችላል። ስለዚህ ያን ክፍተት ደግሞ እውነታውን በእውነታ ውሸት የሆነውን በውሸት አክሽፈን እንደ አንድነታችንን መቀጠል መቻል አለብን ብዬ አምናለሁ። ማንኛውም ሙስሊም የትኛውም ቦታ የትኛውም መሬት መሬቱ ነው። ማንኛውም ክርስቲያን የትኛውም ቦታ የትኛውም መሬት ኢትዮጵያ ውስጥ መሬቱ ግዛቱ ነው፣ የሱ ነው። እኩል ተከባብረን ተዋደን አብረን የምንዘልቅ። እንደውም አንዳንዴ እኮ ሲወራ ሰምተህ ከሆነ ዓለም ስትሰለጥን ወሎን ትመስላለች ይባላል። ምክንያቱም ባል ክርስቲያን ከሆነ ሚስት ሙስሊም የምትሆንበት አጋጣሚ ነው። እናቷ ክርስቲያን ከሆነች አባቷ ሙስሊም የሚሆንበት ነው። ልጅቷ ከነዛ መካከል ተወልደን ነው ያለ ነው ማለት ነው እዚህም የምንገኘው። አንዳንድ ሰዎች እንደዚህ ብለን ስናወራ ምናልባትም ሴራው ያልገባቸው ሰዎችና አማራ ሆነው ሙስሊም ወይም ክርስቲያን ሆነው ከአንድ ወገን የሚወግኑ አሉ። እነሱ ገና ሴራው ስላልገባቸው ነው ብዬ አምናለሁ። ምክንያቱም ሴራው የገባው ሰው በዚህ ሰዓት ሃይማኖት ሳይሆን ማንነት ጉዳይ ላይ ያኔ በጁንታው ሰዓት እንደዛ ወሮን በነበረ ሰዓት እኔ ነበርኩት ኢማራት ነበረ። ግን እዛው ሆኜ ሳለ ዋጋ የነበረው እንደ አማራ እንጂ እንደ ሙስሊም አልነበረም። ምክንያቱም የኔ ቤተሰቦች ተወረው የነበረው እንደ ሙስሊም ሳይሆን እንደ አማራ ነበር። ቁጭ በል ተቀመጥ እየተባሉ በክላሽ እየተስፈራሩ ስንት መከራና ግፍ አይተዋል። ክርስቲያን ስለሆኑ አይደለም፣ ሙስሊሞች ናቸው የኔ ቤተሰቦች። ግን መከራውን አብረው የቀመሱት፣ ገፈቱን አብረው የቀመሱት። ከዚህ አንጻር እኛ መሆን ያለብን ምንድን ነው አሁን ብለህ ስታስብ ነገሮችን ማብረድ መቻል አለብን። እየወጣ በዛ ቡራ ከረዩ የምትል ከሆነ ምንም ዋጋ የለም። አማራ እንደ አማራ መስራት ያለበት ትልቅ ነገር አለ። ይህን የሃይማኖት ነገር እሱም መስመር ካለፈ አማራ ያሸንፋል። ምክንያቱም ሃይማኖት ጋር የሚያጣሉን ስስ ብልታችንም ስለሆነ አብዛኛው ማህበረሰብም አማራ ውስጥ ስለማይረዳ ስለማይረዱን እሱን ነገር ስስ ብልታችንን ሸፍነን ማሳለፍ ወይም ተቻችለን ማለፍ አለብን። ምክንያቱም የዛሬዋ ቀን ለአማራ ይቺ ያለንባት ሰዓት ለአማራ 11ኛ ሰዓቱ ነች። ወይ ይነጋል ወይ ጭራሹን ይጨልማል፣ ወይም እናሸንፋለን። አሸንፈን ግዛታችን አስመልሰን የነበረውን ታሪካችንን በእጃችን በደማችን እንጽፋለን፣ ወይ ደግሞ እንደ ኩርድ ህዝብ እንበተናለን። ሁለት አማራጭ ያለን ህዝቦች ነው። ሲቀጥል ደግሞ ጠላቶቻችን መጀመሪያ ላይ ሲሰሩ ምንድን ነበር አቅደው የነበረው? በሃይማኖት ነበር አቅደው የነበረው። ጀምረውትም ነበር፣ አልተሳካላቸውም። እንትና ህብረት፣ እንትና ህብረት፣ እንትና እንትና group፣ እንትና group እያሉ መከፋፈል ጀምረው ነበር። እሱም አልተሳካላቸውም። በግልጽ የተዋጉ ሲቀሩ ማለት ነው። ከዛ አንጻር አማራ እንደ አማራ ለመቆም ምን ያስፈልገዋል ካልከኝ፣ አማራ እንደ አማራ ለመቆም መቻቻል ያስፈልገዋል፣ አንድነት ያስፈልገዋል፣ ህብረት ያስፈልገዋል። እኔ ቀጥታ እንደመጣሁኝ ወደ ትግል ነው የገባሁት። እናቴን አላየኋትም። ምክንያቱም እናቴን ፋኖ ነፃ ባያወጣት ኖሮ እናቴን በህይወት አላገኛትም ነበር። ለዛ ብዬ ነው ፋኖነትን የተቀላቀልኩት። ሙስሊም ነኝ። እስልምና ላይፈቅድ ይችላል፣ ግን መጀመሪያ ሰው ልሁን። እስልምናዬን ለማምለክ ወይም መስጂድን ለማስከበር ለመስገድ ወይም ቤተክርስቲያንን ለማምለክ ለማስከበር መጀመሪያ ሰው መሆን አለብኝ። እንደ ሰው መቆም አለብኝ። ሰብአዊነት ወይም ኢንሳንያ የሚባለው መብቴ መከበር መቻል አለበት። ኢንሳንያ የሚለው መብት ሳይኖር ዲሞክራሲ የሚለኝን አልሰማም። ምክንያቱም መጀመሪያ ሰውነት ይቀድማል። ከሰውነት ቀጥሎ ነው ሌሎች ሌሎች ነገሮች ሊሟሉ የሚችሉ። የሰው ልጅ ካልበላ፣ መጠለያ ከሌለው፣ ንጹህ አየር ካልተነፈሰ ይህን ሁሉ ታቅቦ ዲሞክራሲያዊ መብት የመማር፣ የመስራት፣ ሌሎች ሌሎች መብቶች ሊጠይቅ አይችልም። ስለዚህ ከዛ አንጻር እባካችሁ አማራ ሙስሊሞች፣ እባካችሁ አማራ ኦርቶዶክሶች፣ እባካችሁ ሁለት ጥንታዊ ሃይማኖቶች አሉ የምናምንባቸው፣ የምንከተላቸው፣ ተከባብረን ተቻችለን አብረን የምናስቀጥላቸው እምነቶች አሉ። እምነቶቻችን የትም አይደርሱም፣ አይፈርሱም። አንደኛው እምነት ከአንደኛው እምነት መገፋፋት ሳይሆን እንደውም እኩል ጥምረት፣ ቄሱም ሸኩም እኩል ጥምረት ፈጥሮ ይችን የአማራ መሬት ማስከበር፣ ይችን ኢትዮጵያን አማራ የሞተላትን፣ በገለልተኝነት አማራ የሞተላትን መሬት ማስከበር ማስቀጠል መቻል አለበት። ሲያስቀጥል ትግልም ብቻ አይደለም ታሪክንም ማስቀጠል መቻል አለበት አማራ ብዬ አምናለሁ።
ስሜ ደስታው መለሰ እባላለሁ ከላስታ ላሊበላ ፋኖ። በዚህ ቅርብ ሰዓት በዚህ በ3 ቀን በ4 ቀን ውስጥ ጎንደር ላይ የሆነ የተከሰተ ነገር አለ። ይህን ጉዳይ በስርዓት የአማራ ሕዝብ ሙስሊሙም ክርስቲያኑም በስርዓት በደንብ አድርጎ ሊያየውና ሊያስተውለው ይገባል። ምክንያቱም ይሄ የሃይማኖትን ከፍ ማድረግና ዝቅ ማድረግ ሳይሆን ሌላ አጀንዳ፣ ራሱን የቻለ አጀንዳ የተሰራ ሴራ ነው። ምክንያቱም ይሄን ለማለት ያሰብኩበት መንገድ ምን መሰላችሁ? ብዙ ጊዜ እኔ 5 ዓመት ጎንደር ኖሬያለሁ። የነበሩትን ማህበረሰብ በስርዓት አውቃቸዋለሁኝ። ሙስሊሞች አሉ በስርዓት፣ ክርስቲያኖችም በስርዓት አሉ። የሙስሊሞች በዓል በሚሆንበት ሰዓት ጎንደር ባለው ሰዓት ብዙ ጊዜ ክርስቲያኖች ህብረት ፈጥረው ሙስሊሞችን በስነ ስርዓት በዓላቸውን ያከብሩላቸዋል። የክርስቲያኖች በዓልን በሚሆንበት ሰዓት ደግሞ በጣም ጎንደር ላይ በጣም የሚታወቀው ሃይማኖቶች ተደጋግፈው ተከባብረው ነው የሚኖሩት። ስለዚህ አሁን ላይ ይሄ የተፈጠረበት ችግር መሰረታዊ ችግር ጎንደር ላይ የሆነ ችግር ሲነሳ ሰው እልህኛ ነው። ያው የተከሰተውን ጉዳይ በስርዓት ካልተረዳው በቀር የሆነ ነገር ሲመጣ እልህኛ ነው። ከዛ እንዲህ አይነት ነገር ብንሰራ ትልቅ ክፍተት እናገኛለንና ይሄን ነገር ይሰፋልናል፣ አጠቃላይ አማራን ብቻ ሳይሆን ኢትዮጵያንም እናወድማታለን የሚል ሀሳብ ነው እንጂ እውነት ሙስሊምና ክርስቲያን ተጣልተው ወይም በሃይማኖት እንደዚህ ተገፋፍተው እንደዚህ አይነት ነገር የተከሰተው በዛ ምክንያት አይደለም። ሲቀጥል ምልክቶች አሉ። ምልክቶቹ ምንድን ናቸው? ለምሳሌ ቻግኒ የነበርኩት የዛሬ ዓመት ቻግኒ ነበርኩኝ። ሙስሊሙ ክርስቲያኑ መተከል ላይ እየተጨፈጨፉ እየተገደሉ በስካቫተር ባይኔ ነው ያየሁት። የእውነት የምላችሁ በስካቫተር ተቆፍሮ በስካቫተር ነው ተገፍቶ የተቀበሩት፣ በአንድ ላይ ተገፍቶ የተቀበሩት በዛን ሰዓት ማለት ነው። አንድም ሰው አንድም እንደው ወደ ላይ ያለ የመንግስት አካል እንዲህ ነው ብሎ የጮህ የለም። በስርዓት ባይኔ ያየሁት ነው። ይሄ ምልክት እዚህ በፊት የተከሰተ ነገር አለ። ሌላ ቦታ ሌላ ሀገር ላይ ለምሳሌ መተከል ውስጥ፣ ቤንሻንጉል ክልል ነው። መተከል ውስጥ ማንዱራ ጃዊ ፓዊ የሚባል ሀገር አለ። እዛ ውስጥ ባይኔ ያየሁት ሙስሊሙም ክርስቲያኑም አማራ በመሆናቸው ብቻ፣ የአማራ ተወላጅ ናቸው በመባላቸው ብቻ ተጨፍጭፈው በጣም በግፍ ማለት ነው በብዛት ተጨፍጭፈው በስካቫተር ተገፍተው የተቀበሩበት ሰዓት አለ፣ ቀን አለ። በዛን ሰዓት የመንግስት አካልም ሆነ ሌላ አካል እንዲህ ሆነ ብሎ የተናገረ የለም። ሲቀጥል በዛን ሰዓትም የሆነ ችግር ነበረ በዛው በመተከል እና ቻግኒ አካባቢ የነበሩ ሙስሊሞችና ክርስቲያኖች በአንድ ላይ ተጣምረው አይ ይሄን ቡድን ማጥፋት አለብን ብለው፣ የጉምዝ አማጺ ቡድን ነው የነበረው፣ ተደራጅተው ከቻግኒ ተነስተው ሄደዋል። ከቻግኒ ተነስተው ሲሄዱ ሙስሊሙም ክርስቲያኑም፣ የሚገርመው እኔም አብሬ ሄጄ ነበር፣ የተወሰነ አግዣለሁ እና በዛን ሰዓት ሙስሊም ክርስቲያኑ በስነ ስርዓት ያንን አጥፊ ቡድን በሚገባው ቅጣቱን ቀጥቶ ተመልሶ ሲመጣ ብዙ ክርስቲያኖችና ሙስሊሞች ተጨፍጭፈዋል። ኋላ ላይ የሞቱትን ስናመጣ ለመቅበር በጣም አስቸጋሪ ስለነበረ ሙስሊሙን በጣም ማስታውሰዋል። ሙስሊሙን ከክርስቲያኑ ቤተክርስቲያን ወስደን የቀበረው። ወስደን በምንቀብርበት ሰዓት በበነጊታው መታወቂያዎች ምኖች እየተፈለጉ ስንዳስስ ከሙስሊም ሙስሊም የተባለው አካል ከክርስቲያን ቤተክርስቲያን ተቀበረው። በፍቅር መታወቂያውን check አድርገን እንዲህ እንዲህ ትላንት እንዲህ ያደረጋችሁት የቀበራችሁት ከእናንተ ቤተክርስቲያን የቀበራችሁት ሰው የኛ ነው፣ ባካችሁ ስጡን ብለው ሙስሊሞች በስራ ሲጠይቁ ወንድሞቻችን እሺ የእናንተ ከሆነማ ከእናንተ መቃብር ቦታ ነው እንጂ መቀበር ያለበት እዚህ መቀበር ያለበት እሺ ብለው በስርዓት አውጥተው ነው የሰጡት። እንግዲህ አንድ ከቤተ ክርስቲያን በጣም አደገኛ የሚባል አንድ ከቤተ ክርስቲያን ውስጥ ቀብር ተቀብሮ ሬሳ ተቀብሮ አይወጣም እንደ በባህል ማለት ነው። ግን በጣም እዛ ሙስሊም ክርስቲያን በጣም ተጣምሮና ተዋዶ የሚኖርበት ነው። ስለዚህ በፍቅር አውጥተው ወደ እነሱ እንዲቀበር ያደረጉት ነው። ከዛ ባሻገር ብዙ ጊዜ እዛ እንዲህ በተለያየ ምክንያት አሁን በተለይ ይሄ የሚሰራው ሴራ መሀል ሀገር ነው። ወጣ ስትል ለምሳሌ ቻግኒ አካባቢ ባንዲራ አረንጓዴ፣ ቢጫ፣ ቀይ ባንዲራ ሙስሊሞቹ አሁን የኢድ አልፈጥር የዛሬ ዓመት በስርዓት ያየሁት አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው ቤተክርስቲያናቸው እንትና መስጊዳቸው ላይ በስርዓት የክብረ በዓላቸው ጊዜ አድምቀውት አስውበውት ይዋሉት። ምክንያቱም እኛ የተጣላነውን ነገር ያመቸን ዘንድ ነው እንጂ ይሄ አረንጓዴ፣ ቢጫ፣ ቀይ የሚባለው ባንዲራ የቤተክርስቲያን እንትን ነው የምንለው ግን የአማራ ነው፣ አማራነት ነው፣ ኢትዮጵያዊነት የኢትዮጵያ የጥንት የመጣ ነው አረንጓዴ፣ ቢጫ፣ ቀይ ባንዲራ የሚባለው። ምክንያቱም ይሄን ለምን ያልኩበት ምክንያት ትልልቅ አባቶች፣ ትልልቅ ካህናት አባቶች፣ ትልልቅ ሼዎች ይህን ታሪክ በስራ ስለሚያውቁት ቻግኒ ላይ በጣም ትልቅ መስጊድ ነው ያለው። በጣም ትልቅ ትልቅ የሚባል መስጊድ እዛ ውስጥ አረንጓዴ፣ ቢጫ፣ ቀይ ባንዲራ ደቦ ሳይ በጣም ነው የተገረምኩት የተደሰትኩት። ግን ከዚህ አካባቢ እንዲህ ወደ መሀል ሀገርና ከተማዎች ምናምን ላይ አረንጓዴ፣ ቢጫ፣ ቀይን ባንዲራ ብዙ ጊዜ ወደ የት ያስገቡታል? ወደ ክርስትና እምነት አይነት አድርገው ያስገቡታል። ግን እንዲህ አይደለም መንገዱ። ስለዚህ አሁን ይሄ የተፈጠረው ነገር እውነት የሙስሊምና የክርስቲያን ጠብ ሳይሆን ሴረኞች፣ ፖለቲከኛ ጥማተኞች፣ የስልጣን ጥም ያለባቸው አካላቶች በምን እናዳክመው፣ በምን ከፋፍለን እንግዛው፣ በምን ሀገር እናበላሻት፣ በምን እናውድማት የሚል ሴራና መንገዶችን እያስኬዱ እንጂ ሙስሊምና ክርስቲያን በጣም ተዋዶና ተካብሮ ነው የሚኖረው። ማሳያ በቅርብ ቀን ልንገራችሁ። ኩታበር ላይ የትንሽ እህቴ ባል ተሰውቷል። ልዩ ኃይል ነው። እዛ ተሰውቶ ማሽላ ላይ ገብቶ ነው የተገኘው። ያገኙት ሙስሊሞች ናቸው። ቅርብ ሰዓት እጃለ ኩታበር ላይ ያገኙት ሙስሊሞች ናቸው። አነሱት። አንስተው ከነሱ መቃብር ሊቀብሩት ሲል መስቀል አለው፣ ኦርቶዶክስ ነው። ሲያዩት አይ ክርስቲያን ነው፣ ነገ ቤተሰቦቹ ይኖራሉ፣ ከኛ መቃብርም አንቀብረውም፣ ስለዚህ እዚሁ እናስቀምጥ ብለው በስነ ስርዓት በዛው ተሰዋበት አካባቢ ቀብረው ሌላ እንደ አውሬ ምናምን ነገር እንትን እንዳይለው እንኳ አጥር አጥረው በስርዓት እዛ ነው ያስቀመጡት። ከኪሱ የነበረውን ንብረት በጣም በጣም በሚገርም ሁኔታ ከኪሱ የነበረውን ንብረት ለቀበሌ አስረክበው ቀበሌው ደግሞ ለወረዳው ለኩታበር ወረዳ በስርዓት ሰጥተው መረጃዎችን ስናፈላልግ ደረሰኝ ከ father ጋር ሂጄ እኔ በስርዓት ያለውን ነገር ሰዎቹ ሂጄ በቃ ሙሉ እዛ አካባቢ ያሉትኝ ሀሮዬ የምትባል ቀበሌ ናት። ሙስሊሞች ናቸው በብዛትኝ። በጣም በሚገርም ሁኔታ ነው የተቀበሉ። በጣም አዝነው ተክዘው አልቅሰው ኑ ብለው ቤታቸውን ያሳደሩ ምን ያሉ እና እዚህም ስንኖር ብዙ ጊዜ ግራኝ አምባ የምትባላለች ቦታ አብዛኛው ሙስሊሞች ነው የሚኖሩበት። እዚህ ላሊበላ ላይ ትንሽ ከ25 ኪሎ ሜትር ከሽምሻ ተጠግታ ነው ያለችው። አብዛኛው ሙስሊም ነው ያለው፣ ግን በጣም ተዋዶ ተፋቅሮ በአንድ relation ኑሮት ነው የሚኖረው ሙስሊሙና ክርስቲያኑ። ስለዚህ ይሄ በጎንደር እንዲኮነ፣ በጎጃም እንዲኮነ፣ ሙስሊም ክርስቲያን እንዲኮነ ሲባል በተለያየ በ social media በተለያየ መንገድ ልትሰሙ ትችላላችሁ ወገኖቼ። ይሄ የሙስሊምና የክርስቲያን የሃይማኖት ሴራ ሳይሆን ሌላ አጀንዳ የያዘ ከፋፍለን ገዝተን በምን እናዳክማቸው፣ እንዴት እናጥፋቸው የሚል ኃይል ስራ የሚሰራበት መንገድ እያበጀ ነው እንጂ በጣም ተዋዶና ተጋምዶ የሚኖር ነው ሙስሊምና ክርስቲያን። ላሊበላ ላይም በስርዓት ገዳም የሚባል ቦታ ነው። በኦርቶዶክስ ትልቅ የሃይማኖት ቦታ የሚባል ቦታ ነው። ግን በጣም ብዙ ሙስሊሞች አሉ። ፋኖነትን ይደግፋሉ። ሃይማኖት መገፋፋት የሚለውን ከኛ ውስጥ እንዳናስገባው የሚል መልእክት አለኝ።